ቅዳሜ ከሰዓት የሻይ ሰዓታችን ላይ ደርሰናል። አንድም በሬዲዮ አንድም ደግሞ በጥበብ በመድረክ ስራው የምናውቀውን እንግዳ ነው ዛሬ ጋበዝነው።
ብዙ ሰው ይወደዋል። በነገራችን ላይ በጣም ብዙ ሰው ይወደዋል።
እጅግ
ተከታታይ ቴሌቪዥን ድራማ ላይ ምስኪን አፍቃሪ ሆኖ ነው የሚሰራው ብዙ ጊዜ። ድምፁ ደግሞ በሬዲዮ በጣም ይወደዳል እና ዛሬ በጣም የምትወዱትን ዋሲሁን በላይን በሻይ ሰዓት ይዘነው መጥተናል እና እንኳን ደህና መጣ።
በጣም እሰይ፣ እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
አሜን።
ለሁለት አጣደፋችሁ።
ጸጋ አሁን እኔ ቦዳ ምን ትላለች መሰለህ? ገና ምኑ ተነካና
ዋሲሁን እንዴት ነህ?
እግዚአብሔር ይመስገን።
እሰይ
ያው እንግዲህ የሻይ ሰዓት በአብዛኛው በጥበብ ስራቸው የምናውቃቸውን ሰዎች ነው በአካል የምናየው እና ዋሲሁንን እኔ በድራማ በቀናት መካከል ምስኪን አፍቃሪ እና ብዙ አልተቀየርክም፣ ግን ትንሽ ብዙ
አሁንም ብዙ ምስኪን አፍቃሪ ቤት እንደዛ ነኝ።
አሪፍ።
character ህን ትመስላለህ መሰለኝ።
አይ character ኦቹ እኔን ይመስላል።
አሁን ሻይ ልጠጣ፣
አሁን ለብቻ በሰላም ቅጂ ሻይን ሻይ ዘጊ
ሻይ ልቅዳና
ወደ ሌላ ነገር ሳንዳረስ በጨዋታ ነው የተጀመረው። አሪፍ ዋሴ።
አዎ ከትወና ወደ ሬዲዮ ደግሞ እስኪ ስለ ሬዲዮ እናውራ።
በነገራችን ላይ የተለየ medium ነው። እሺ እግዚአብሔር ይስጥልኝ።
እሺ፣
እሺ እኔም እግዚአብሔር ይስጥልኝ።
ለሬዲዮ አዳለው። አየህ፣ በትወና፣ በጽሁፍ፣ በዝግጅት፣ በመጽሐፍ አምስተኛ መጽሐፍ ወጥቷል።
እውነት ነው።
ግን ለሬዲዮ አይደለ። ይኸውልህ
መደበቅ ስለምፈልግ ይመስለኛል። ሬዲዮ ደግሞ ይደብቅሻል። ድምፅሽን ብቻ ነው የሚሰጠው።
ሬዲዮ ይደብቃል።
አሁን በብዙ ያው እኔ የተጋለጥኩ ባልሆንም ግን ደግሞ ዛሬ ደግሞ የእናንተ በጣም በብዙ ተመልካች እንትን ስለሚል ደግሞ ይበልጥ ያጋልጣልና ሬዲዮ ደስ የሚለው ነገር ድብቅ ብለሽ የምትሰሪበት ነው፣ አንብበሽ የምትመጭበት ነው እና ጥንቃቄ ይፈልጋል። በተለይ live ስለሆነ፣ ቀጥታ ስርጭት ስለሆነ ከአፍም ከአእምሮም ጥንቅቅ ትላለህና እውነት ነው ብዙዎች መቀየም የለባቸውም።
እውነት ነው።
ከወጣ ደግሞ ወጣ ነው። ስለዚህ አዎ እና አንተንም ደግሞ ይቀርጽሃል።
አዎ፣ ምክንያቱም live ነው፣ በቃ ቀጥታ ነው።
Yes.
ጥንቁቅ እንድትሆን ህይወት የተስተካከለ እንዲሆን ያደርግሃል። ዝም ብለህ ከዘራኸውም ዝም ብለህ ትሆናለህና ሬዲዮ medium ኡ ደስ የሚለው ለዛ ነው። እና ደግሞ በሚሊየን ነው የምትሰማው።
Yes.
ጥሩ ነገር የምትሰራ ከሆነ አድማጭ ይኖርሃል።
አደረች አራዳ አይደለ? አደረች አራዳን እዚሁ ላይ ያው መጥቀስ በጣም ግድ ግድ ይለናል።
አደረች አራዳ ከሽሜ ጋር።
የምንወደው ፕሮግራም ነው ከሽሜ ጋር የምታዘጋጁት።
ሽሜ ታዲያስ አዲስ ከኛ ጋር ነበረ። በተለይ አርብ አርብ ከ10 እስከ 12 ሰዓት ከሸገር ወደ ኢትዮ ኤፍኤም ስንመጣ ለሽሜ ያስረክበ ነው ወጣን። ተረከባችሁት ማለት ነው። ሽሜ በደንብ አድርጎ ተረክቦ እስካሁን ድረስ አለ።
ልዩ ነው የሽሜ ነገር። የሚያውቀውን የሚሰራ፣ የሚሰራውን የሚያውቅ ባለሙያ ነው። ምናልባት ያቆየንም ነገር እኔ ቀን በቀን የሚያስተምረኝ ነው። በገባን ቁጥር ወዶት ስለሚሰራ ወዶት ነው የሚሰራው። ጸዲቅ ታውቂዋለሽ፣ እኔና ሽሜ የምንተዋወቀው ከሬዲዮ በፊት ነው። የሚሰራቸውን ነገሮች የሚወድ ነው እና እኔ ከሱ በፊትም ሬዲዮ ሰራ ነበረ። በጽሁፍ የተለያዩ ጣቢያዎች ጽሁፍ እያቀረብኩ ሰራ ነበር። በፊትም ኢትዮጵያ ሬዲዮ ታች ጅማ ብር በነበረ ጊዜ የብዕር ትሩፋት እናቀርብ ነበረ።
ኦ የብዕር ትሩፋት።
እዛ ላይ እንጽፋለን፣ ድራማ እንጽፋለን፣ ፋና እንደዚሁ እንጽፋለን። ግን ይሄኛው format ደግሞ የሽሜ አጋዥ ሆኜ ስመጣ ሌላ ትምህርት ቤት።
በጣም ከሬዲዮ ስለጀመርን እንጂ ዋሲሁን
አዎ ብዙ ስራዎች አሉት። በብዙ መልኩም ደግሞ ይታወቃል። እንደው ከፊልም ስራዎች ግን አማላዩን ብናነሳ በጣም ሸጋ ይመስለኛል። እዛ ላይ ከሀረገወይን ጋር የነበረ ነገር አለ። እናንሳው እስኪ እሱን ነገር።
አማላዩ credit ኡ በሙሉ የሀረግ።
የሀረግ ነው።
በጣም የተለያዩ ባልና ሚስቶች ነው።
ለምን?
በጣም በምንም መልኩ የማይገናኝ፣ በጣም የምትወደው ደግሞ በዛኛው ጽንፍ ደግሞ በጣም የሚያናድዳት። ለምንድን ነው? ከእሷ ህይወት ጋር አብሮ መሄድ አይደለም። እሱ የሚደበቀው ንባብ ውስጥ ነው። እሷ ደግሞ አብሯት እንዲሆን ትፈልጋለች፣ እንዲያጫውታት ምናምን ትፈልጋለች።
አዎ
እሱ ደግሞ የለበትም እንደዚህ አይነት፣ ይወዳታል፣ ግን በእሷ ዳና ውስጥ መሄድ አይደለም።
እና አርግዬ ያኔ የእውነቷን ነበር የምትናደደው።
የእውነቷ ነበረ።
በስመ አብ በጣም ኧረ በስመ አብ ቁም ስቅሉን እኮ ነበር የምታበላው።
እሺ እሺ አሰብኳት። አዎ
በጣም ትናደዳለች። ደግሞ እግዚአብሔር ይመስገን በደንብ ታይቶልናል።
አዎ በደንብ ታይቷል።
በጣም ታይቷል። ማላዩ በጣም
ከጣቢያው ወጥቶ በስልኮች ላይ በጣም ተጽዕኖ ፈጥሮ ነበረና ቆንጆ ገጸ ባህሪ ነበር የተሰጠኝ።
ከዛ ገጸ ባህሪ ጋር ግን የሚሄድ ነገር ያለ ይመስለኛል። ምናልባት ከንባብህ ጋር በተያያዘ
ግማሿ ሲሆን አለ እዛ ውስጥ ምንም ጥርጥር የለውም።
አይደል?
አዎ አንደኛ analysis ኡን ስሰራ አላለፋኝ። በቃ እንደዚህ ካላለፋ ከአንተ የሚወስደው ነገር አለ ማለት ነው አይደለ?
Yes yes
እንደዚህ የሚመጡት ጥቂቶች ናቸው። በቃ ጥንቅቅ ብለው የሚመጡ script ኦች በጣም ጥቂቶች ናቸው። እና ለሀረግዬም አላለፋትም። Analysis ሰርተናል፣ በደንብ አጥንተናል፣ በደንብ ጊዜ ሰጥተነዋል። ከዛ ደግሞ ተነጋግረን ጥሩ ደረጃ ላይ የመጣ ነው። በተለይ ደግሞ እኮ ፊልም እኮ የኔና የሷ ታሪክ ነበር ተጭኖት የነበረው። የነ ግሩምዬ ቢሆንም ዋናው እንትን ግን የኛ ሚዛን ደፋ። ይሄ የሆነበት ምክንያት ደግሞ ምንድነው? ባጨዋወት ብቻ እኮ አይደለም፣ የራሳችን ታሪክ ስለሆነ
Yes.
አዎ ቅድም እሱ ነው ልልህ የፈለግኩት።
ኑሯችን ነው።
ይኸውልህ ዋሲሁን አሁን የምትሰራቸው character ኦች አንተን ይመስላሉ ወይስ አንተ ነህ እነሱን የምትመስለው? ትክክለኛውን ዋሲሁን እንድታጫውተን ነው። ምክንያቱም እኔ ብዙ ቃለ መጠይቅ ስታደርግ አይቼ አላውቅም። በስራ ነው የማውቀው።
አዎ እሱ ብዙ ምቾት አይሰጠኝም።
ዛሬ ተጋልጠሃል፣ እናውራ እስኪ።
አዎ እንዳልኩሽ ነው። በቃ በኑሮም ድብቅ ብሎ መኖር ነው ደስ የሚል። በስራም ደግሞ ስራ ሽውጣ እንጂ እኔ ልታይ ልታይ ማለቱ ብዙም አስደሳች አይደለም። ያው ብዙ መዘዝ ስላለው ከዛ ደግሞ የሚመጡት ስራዎች ደግሞ ያው የአንተን እገዛ ይፈልጋል። በአንተ ውስጥ ነው የሚያልፉት፣ በአንቺ ውስጥ ነው የሚያልፉት። ስለዚህ ቁጭ ብለሽ ምን ይፈልጋሉ፣ ምን ያደርጋሉ ምናምን ስትይ አንዳንዶቹ ቀርበው ይመጣሉ። ቀርበው ሲመጡ ምንድነው ቅመም መስጠት ነው። ካለፉት ገጸ ባህሪያት ጋር እንዳይመሳሰሉ ከዋሲሁን ጋራ እንዳይወርሱ የሆነ ቅመም ትሰጣቸዋል። እንደሱ ሆነው ያልፋሉ። አንዳንዶቹ ደግሞ ምንም አሁን እንደ ያሬድ አይነቱን ከአርግዬ ጋር የሰራ ነው ምንም ላደርገው አልቻልኩም። በቃ እንደዛ ሆኖ ይመጣል።
አዎ
ስለዚህ እንዲያውም ባለቤቴ ምን አለችኝ፣ አስነቢያት ነበር።
እሺ
አይ አባቢ በደንብ ያውቃል አለች።
Character ኡ
Character ኡ ራሱ
በቃ አንተን አድርጎ ነው የሳለው፣ ግን አያውቀኝም፣ ልጁ አያውቀኝም።
nice።
አንተን ካልተሳሳትኩ ስሙን አንተን ይመስለኛል። በፍጹም አያውቀኝም።
ግን በቃ ፊት አረጋ።
አየኸው መወራረስ ሲመጣ cast ያደረገችኝ ሀረግዬ ናት። ለዚህ ነው credit ኡ በሙሉ እሷ ትውሰድ ያልኩ።
I see I see
አንደኛ ያው እንግዲህ ይወጣዋል ብላም ስላሰበችም ነው።
yeah
ደግሞ እግዚአብሔር ይመስገን ደግሞ ተሳካልን።
እንኳን ወደ ጋላክሲ ፊኒሺንግ ሞል በደህና መጡ። ቀድሞ የመጣ ቀድሞ ይስተናገዳል። የ finishing material መገኛ ማዕከል ጋላክሲ ፊኒሺንግ ሞል።
እንዴት ግን ጀመርክ ትወና?
11 ዓመቴ ወይ 12 ዓመቴ ሆኜ
እውነት
ልጅ ሆነህ ማለት ነው።
ሰፈሬ። አዎ አሁንም ልጅ ነኝ ለእናቴ።
እኔ ይቅርብሽ ብያለሁ። ዘጋ አንችለውም፣ መልሱን አንችለውም ብዬሻለሁ።
ይገረን እስኪ።
ተወልጄ ያደግኩት ፒያሳ ሰራተኛ ሰፈር ነው እና እዛ መተህ እኮ ሰርተሃል በደንብ ውብ የሆነችዋን ሰፈራችንን አይተሃታል።
እነ ሜሪያን ሙዴ ሰፈር
ሜሪ ከኛ ቤት በታች ነበረች መጀመሪያ የምትኖረው የነበረው። ከዛ በኋላ ነው አንተ Indian National School ፊት ለፊት መጥተህ የሰራኸው እና የኔ ቤት ከሱ ደግሞ ትንሽ ወረድ ይላል።
ፊት ለፊት yeah
ሰራተኛ ሰፈር ነው ያደግኩት። የዚህ የእንትን ነበረ CCF የሚባል Christian Children Fund፣ እዛ ውስጥ ኪነ ጥበብ እንደዚህ ይሰራሉ።
እሺ
አንድ ጊዜ ከበሮ ሲመታ አየው፣ ገባው።
እሺ ይገርማል።
በቃ ገብቼ በዛው ቀረሁ። ከዛ ጋሻ ያልነጋራ ኮርስ እነሱ 10 ልጆች ኮታ ሲመደብ 10ኛ ሆኜ ገባው፣
እስካሁን ድረስ
እሺ wow
ቀረው ቀረው። እና የመጀመሪያ ነገር ይሄ ነው።
በጣም
ልጅ ሆነህ ነው።
አዎ እንዴ
አካባቢውም ደግሞ በጥበብ የተሞላ ነው። ሀገር ፍቅር አለ፣ አምፒር አለ፣ ሲኒማ ኢትዮጵያ አለ።
ሰዎቹስ
ሰዎቹ ራሳቸው እያንዳንዱ ሰራተኛ ሰፈር እኮ አይደል?
እንዴ ፒያስዬ እኮ የምትገርም እኮ የብዙ ነገር መፍለቂያ ናት።
ቀንዲል ቤተ ተውኔት
ጋሻ ያልነጋ
እዚህ ጋር ምን ሆነ ነው?
ለሚዲያ ልታስወጪኝ ነው።
ጸጊ እኮ
በጣም መለያው ነዋ።
የኔ የሚለይ ነው። 2 ዓመት ወይ ምናምን ሆኜ ነው።
ህፃን ሆነህ እንዲህ ምን ብትሆን ነው እስካሁን ያልጠፋው?
አዎ። እስካሁን ያልተናገርኩት ልታስ
እንዲህ እስካሁን ድረስ ማለት
Investigative journalism ማለት ስራ ላይ ነው የሚሰራው።
አደነግጭም ብነግርሽ።
አሀ ያስደነግጣል።
ውሻ ነክሶኝ ነው።
አቦተው በ2 ዓመት
ውሸትህን ነው።
አዎ።
Sorry።
2 ወይ 3 ዓመት ሆኜ ነው እየተጫወትን ከናንዬ ጋር እየተጫወትን ግቢያችን አጠገብ ሌላ ግቢ ያለን እና እዛ በቀዳዳ ገብተን፣ ያው የድሮ አጥር ታውቀዋለህ፣ ምንም እንትን የለውም እና በዛ ገብቼ እየተጫወትኩ ሲነግሩኝ ነው
እንዴት ነው የነከሰ?
እሺ።
አጥንት ይዟል ግን ጭራውን ነካኸው ያስተዋሉኝ።
አዎ
ትልቅ ነበር።
ወይኔ እንዲህ ብድግን ያደረገህ ማለት ነው።
ቢሆን ነዋ because በዚህ እድሜ
ትልቅ ነበረ። ግን አሁን እናንተ አሁን ሰው ሲያየው ወይም ደግሞ አልፎ አልፎ መስታወት ፊት ስቆም ነው መኖሩን ማውቀው እንጂ ትዝ አይለኝም።
በቃ ምልክትህ ነው እኮ።
ሰው ይወደዋል ብዙ ሰው። እኔም አልጠላው፣ አብሮኝ ስላደገ ነው መሰለኝ ምንም አይመስለኝም።
አዎ ምልክትህ ነው።
ሌላ መለያው ልንገርሻ፣ ሙሉ ቀን መለሰን በጣም አሁን ነው የሚወደው።
ሙሉ ቀን መለሰን በጣም ይሄዱ ዘፈን የእሱ ዘፈን ትተነትነዋለህ።
ሌላው መለያው አይደል እንዴ?
ኧረ በእናትህ ማን አለ ሌላ?
አይደል? እስኪ እናውጋ በእናትህ ስለ ሙሉ ቀን።
ጋሽ ሙሌ እኮ የሚገርም ሰው። እኔ አቅሜ አይደለም አሁን እሱን እንዲህ ነው እንዲህ ነው ለማለት፣ የምሬን ነው የምልህ። እስካሁን ድረስ ሰምቼው ያልጠገብኩት ባለሙያ ነው። የሚገርምህ ነገር እንደዚሁ እየተጫወትን ስናወራ አንድ ጊዜ ዘሌማን ፕሮዳክሽን ይመስለኛል ጆርጋ መስፍን የሙኒት ወንድም ነው።
እሺ
በወሬ ወሬን ሰምቶ ስለሱ እያወራሁኝ ምናምን አላውቀውም። እኔ ሙሉቀንን ያው በቲቪም ትንሽ ነው ያለው አይተህ
እሺ
ያው የለውም እንጂ ብዙ ሙሉ ቀን እኮ ፖስተሩን ድምፁን ነው እንጂ
ከሆነ የለውም እና ፖስተሩን ነው የማየው፣ ድምፁን ነው የምንሰማው። እና ስለሱ እያወራሁ ምናምን መጣ ቀረበን እና ብዙ ትላልቅ አርቲስቶች አሉ ታውቀዋለህ አለኝ። ኧረ እኔ አላውቀውም አልኩት።
ስራውን ነው የማውቀው ሙዚቃው።
አዎ ስራውን ነው የምትገርምህ፣ ስታወራ እኮ እሰማሃለሁ አለኝና የአሜሪካን የቤቱንም የሞባይሉንም ስልክ ሰጠኝ።
እሺ
እኔ ደወልኩለት
እሺ እሺ
እሺ
ጋሽ ሙሌ እንደዚህ ነው ማን ልበል ምናምን፣ ያው ድምፁ ቀጭን ናት፣ እንደዚህ እንደዚህ ነው እወድሃለሁ ምናምን እንደው እኮ ወደ ሙዚቃ ብትም አያያያይ ያኔ በቃ ቀረ ወደዛ።
አዎ እሺ okay
ስለ መውደድ ግን ብዙ ነው ያወራሁት። ከዛ በኋላ ሰስቼ ይመስለኛል አልደገምኩትም፣ ግን በጣም ነው የምወደው።
እሺ
አንተ እድለኛ ነህ።
እናንተ ጋርም እየመጣሁኝ እኔ እየሰማሁት ነበር ስልኬ ውስጥ። እኔ ሙዚቃ ባይተው ኖሮ እግሩ ላይ ወድቄ ግጥም ሰራለት ነው።
ጋሽ ሙሉቀን
Wow
የምሬ ነው የምልህ። በጣም የሚገርም ባለሙያ ነው። እኔ አሁን ካሴቶች አያለው ማን ግጥም ሰራ ማን ዜማ ሰራ ምናምን እና ወደ 3 4 ስራው ላይ ሙዚቃ ቅንብር ሙላቱ አስታጥቄና ሙሉቀን መለሰ ነው የሚለው። ሙዚቃ ቅንብር
ቅንብር
የሙዚቃ የመረዳት አቅሙን እንግዲህ ባለሙያዎች አውሩ ስለሱ፣ ግጥም የመምረት አቅሙን አበበ መለሰ ብዙ ጊዜ ስለሱ ሲያወራ እሰማለሁ።
በተለየ ነው የሚያደንቁት። በቃ
ምንም ቃላት የለውም። ያሁን የተለየ የምንለውን ነገር የለውም። ሙዚቃን የመረዳት አቅሙ የሱ የተለየ ነው። አይተህ ከሆነ ትንሽ ነው የሰራው፣ ግን
ግን በቃ የዘላለም
አይገርምም?
በቃ ተሻጋሪ ነው። በደንብ ተሻጋሪ ነው። አሁን ምረጥ ምናምን ብትለኝ የለኝም ምርጥ፣
ሁሉንም ስራዎች
ምንም ልነግርሽ አልችልም።
የትኛው ግጥሙ ያስደንቃል?
ኧረ ብዙዎቹ አንደኛ ይመስለኛል ስነ ቃል አድናቂ ነው።
አዎ አዎ
ስነ ቃል አድናቂ ነው። ቀኛዝማች ምስጋናው አዱኛው ይመስሉኛል። እሳቸው የሰሯቸውን
እሺ
የመለሳቸው አሉ። አንዳንዴ ጆሯችን ላይ ተንከባለው የመጡ እሱ ጋር ስትሰማቸው እንዴ ትላለህ፣ የማን ነው ምናምን ትላለህ። ግን አሳምሮ ነው የዘፈናቸው። አሁን ንጋቱ አከልካይ ካልተሳሳትኩ ሰውነቷን በሳቸው ስትሰማና በሱ ስትሰማው ያለው ውበት፣ እዛም ውበት አለ፣ እዚህ ደግሞ ይበልጥ ውበት አለ።
ሰውነቷ አዎ አዎ ያ
እነዚህ አሉ። ቁመትሽ ሎጋ ነው፣ የሚገርም ነው አይደለም?
በጣም
አረፈደብሽ። እሱ እኔ ከነ ሙዚቃው ከነ
ተይው
እሱ ተይው፣ ከነ ሙዚቃው በጣም
ምናምኑ የሆነ ስሜት ይፈጥራል።
ምነው ከረፈደ
ምን ነው ከረፈደ?
አዎ።
እሱ በብዛት ትላንትና ማታ በደጅሽ አልፌ
ትላንትና ማታ በደጅሽ አልፌ ልቤን ትቼው መጣው ሳምባዬን የሚገርም እኮ ነው።
ልቤን ጥዬ መጣው ሳምባዬን ታቅፌ እንግዲህ እሱን
ምነው ባደረገኝ የደጅሽን አፈር አንቺ ስትረግጪኝ እኔ እንፈራፈር ነው።
አንቺ ስትረግጭኝ እኔ እንደምፈራፈር ገለጻውን
በስመ አብ ወይ ጉድ!
ገለጻው።
ተመልከተው፣
አዎ
በጣም ይገርማል።
ገለጻውን ተመልከተው። እሱን የሰጠውን ሰው ታደንቃለህ፣
በጣም
በጣም ይገርማል።
ግን ደግሞ ተቀብሎ ተሸክሞ መመለስ ደግሞ ከባድ። እስካሁን ድረስ እንሰማዋለን።
ምን አልከው? ተሸክሞ መመለስ አንተ እንዴት ነው የገለጽከው?
አዎ እውነት ነው። የሚከብደውን ነገር ማንጸባ አሁን መልካችንን የምናየው መስታወት ስላለ ነው አይደል? ወይ አንተ ስትነግረኝ ነው ጉድፌ ምናምን ያ ማለት ነው። የጥበብ ሰዎች የሚሰጣቸውን በውብ ነገር ሲመልሱት አቅም አላቸው ማለት እና ሙሌ ለእኔ
ኡፍ ምናልባት
በተለየ ነው የምተነትነው።
ከብዙ ሰው ግን አጋጭቶኛል።
በጣም ምናልባት ታውቀዋለህ ብዬ አስባለሁ ይሄን ታሪክ። ፓትሪስ ሉሙምባ ነው የጀመረ ይባላል።
አዎ አዎ፣ ሻይ ቤትም ሰርቷል።
ሙሉ ቀን ውቤ በረሃ ማለት ነው።
ሻይ ቤትም
Yes በቤቶች ሁሉ ሰርቷል። አዎ አዎ።
ሙሉ ታሪኩን ስንጠይቀው
ጥላሁን እነ መሐሙድ እዛ ፓትሪስ ሉሙምባ ሲዘፍኑ በመስኮት እየሄደ ያይ ነበር ይሰማ ነበር ይባላል።
ይሰማል።
እና ትንሽ ልጅ አዎ፣ ቅድም ያልከው
የመስማት አቅሙ ከባድ። ከዛ ድራም ይጫወታል፣
yes
ድራም ይጫወታል። አንድ ባለሙያ እንዲያውም አንድ ካሴት ታጅቧል ይባላል። የታዋቂም ባለሙያ ካሴት።
እውነት
አዎ። እና እሱ የሙዚቃ አቅሙ በእኔ በደካማው መውደድ የመውደድ ማንጸባረቅ እንዳይሆን ሙያ አይደለማ። አሁን ከዚህ angle ከዚህ angle ከዚህ angle ብትይ ባለሙያው ይመልሳል አይደለም። መውደድ ብቻ ነው ይሄ።
ሲሞት እንዴት ሰማ?
በስመ አብ ከባድ ነው። የእውነቴን ነው የምልሽ። ከዛ በኋላ እንዲያውም እኮ እናንተ ጣቢያ ላይ ትዕግስት ቲጂ ናት መሰለኝ ሰርታው መልኩን ማየት ጀመርን አይደለም።
Yes ቲጂና ስምኦን እውነት ነው።
የሃይማኖት ፕሮግራም ላይም እንደዚሁ ገቢ ማሰባሰቢያ ሊያደርጉለት ምናምን ሲፈልጉም እዛም ላይ አይተነው ነበር እና አጉድሎናል፣ በደንብ አጉድሎናል።
አንድ ያው በደንብ አጉድሏል።
አዎ
አይ ቅድም ሙሉ ቀንን ደወልኩለት አልክ።
አዎ።
እንደው ቀርጸኸው ቢሆን እሱን አይገርምህም?
ኧረ ይሁን በእናትህ አሁን አንተ ሙያ ውስጥ ነህ አይደለም?
እውነት
የመጠየቅ የመቀበል ነው አሁን የስራ ድርሻ። እኔ እኮ መውደዴን ለመግለጽ ብቻ እኮ ነው የደወልኩለት እና ያስደነግጥ ነበረ።
ግን ረጅም አወር
ትህትናው ያስደነግጣል።
ብዙአየሁ የሰራ ጊዜ እኮ ድምፁን አሰምቷል። ሙሉ ቀን ከረጅም ዓመት በኋላ።
ሰምቼዋለሁ፣ ሰይፉ ላይ ሰምቼዋለሁ። ተናዶ ነበር የሚያወራው። አይተሻል አይደለም? እኔ የሰራሁትን ማንም ከፍ አድርጎ አይሰራውም ነው ያለው። ለእኔ ትክክል። አሁን ማንም ሊወቅሰኝ ይችላል። አሁን እቺን በተናገር ግን ለምንድን ነው አይተናል። ድሮ የነበሩትን ስራዎች እንዴት መልክ ለውጦ እንዳመጣቸው። እንዲያውም ባለሙያዎች ይላሉ እኮ ትዝታን የአሁኑን ትዝታ ያመጣው እሱ ነው ይላሉ፣ ቀይሮታል ይላሉ። እና የመረዳት አቅሙ እንደዛ ነው። ደግሞ ለሚወደው ነገር እንደዛ ቢቆጭ እኮ አይደለም ተገቢ ነው።
ያ ተገቢ ነው።
አይገርምም።
አዎ
ለእኔ ነው።
እስኪ አሁን ደግሞ ዋሲሁን በብዙ ነው የምናስታውስህ የምናውቅህ። እንግዲህ እኔ ደግሞ አንድ ደጅሽ ቆሟል ከሰለሞን ሙሄ ጋር
እጅሽ ላይ ቆሟል።
ደጅሽ ላይ ቆሟል። እዛ ጋር ያላችሁን dialogue እስኪ እናንሳ። ከቤተ ክርስቲያን ርቆ ሰለሞን
አዎ ማለት የጽጌ ነው፣ የጽጌ ጾም ጊዜ ነው። እውነተኛ ታሪክ ነው ጽሁፉ።
እውነት
አዎ ጽሁፉም እንደዛው እውነት ነው። እኛም ስንሰራው ደግሞ እውነት ሆነ። ሌሊት ነበረ ስንቀረጽ የነበረው።
የእውነት ነው የሚመስለው፣ ማለት እየተቀረጻችሁ እራሱ አይመስልም።
ማህሌት ቆመዋል። አክሊለ ጽጌ እያለ ሶልዬ ከጎላ አክሊለ ጽጌ ይሰማናል እና መቋቋም ሁሉ አቅቶን ነበር። አንዳንዴ እንደዚህ የነፍስ የሆኑ ነገሮች አንተ ጋር ሲደርሱ ያሳምሙሃል።
Yes
ስንቶች ነው እንደዚህ መምጣት እየፈለጉ ቅድስት ቤተክርስቲያን ላይ የሆነ ነገር አታሏቸው የቀሩት። መምጣት እኮ ይፈልጋሉ። እግዚአብሔር ደግሞ የልብ እርምጃ ነው የሚፈልገው። ስለዚህ እየሰራን አክሊለ ጽጌ ይሰማናል። ከዛም መቋቋም አቃተን። እዛውም ደግሞ ማህሌት ቆመውም ሄድን ጎላ እዛው ነው የቀረጽነውና ሶልጋም የነበረው ነገር እኔጋም የነበረው ነገር ለየት ይላል።
የሚገርም dialogue፣ የሚገርም dialogue እየተቀረጸ የማይመስል።
አይ በቃ ዝም ብለን ነው እንትን ያልነው። እርግጥ script አለው እኮ፣ script ተሰርቶለት በደንብ እንትን ብለን ነው፣ ግን script ኡን ረስተነው ነበር። በቃ ይነካል። በዛ ውስጥ አላለፍኩም የሚል ሰው የለም አይደለም። አንዳንዴ በሆነ ምክንያት ነገ እንሄዳለን ከነገ ወዲያ እንሄዳለን እያልን እድሜ ይበላብናል።
ያ
እና ናፍቆት እኮ አለ ውስጡ ነው፣ በደንብ ያሰቃየናል። አዎ ደግሞ ቤተክርስቲያን ደግሞ ልጅነታችንን አትረሳም። ስለዚህ ጠዋትምና ምሳ ሰዓትምና ማታምና እግዚአብሔር ተቀባይ ነው እና ያንን ነው ብዙ ሰው አልቅሶበታል።
ያው በጣም ራሱን አግኝቶበታል እዛ ውስጥ።
ብዙ ሰው የኔን ነው አዎ ብዙ ተመለሱና የኔን ነው ይላል።
ራሱን ውስጥ
የማን እንደሆነ ግን አናውቅም፣ የሁሉም ነው እና አይተዋለች ማለት ነው።
አዎ በደንብ አይቼዋለሁ። እንዳልኩ ነው እየተቀረጸ የማይመስል የብዙ ሰዎችን ህይወት እዛ ውስጥ የምታገኝበት የሚገርም dialogue፣ chemistry ያችሁ ይገርማል።
Wow
ሶልዬም ሶል ነዋ።
አዎ
ብዙ ዓመታችን ነው በነገራችን ላይ በጓደኛ almost ከ20 ዓመት በላይ።
ኧረ ተው አዎ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
እንግዲህ አሪፍ አሪፍ ነገሮች ነው እየተጨዋወት ነው። አሁን ደግሞ በቅርቡ አዲስ ያወጣኸው መጽሐፍ አለ። አምስተኛው መጽሐፍ ማለት ነው አይደለም የሚሆነው። ስለሱ ደግሞ ጥቂት ነገር እናንሳ።
አልንበረከክም ይሰኛል ይህ መጽሐፍ እና ሌሎችም።
አልንበረከክም። አዎ።
አምስተኛ መጽሐፍ ነው። የሴት ዛፍ ቅርንጫፍ የፊት ሽፋኑ ሴት አለች።
እሺ።
አልገባም ጎጆዬ ሴት ናት።
አዎ።
ሶስተኛውም እንደዛው ሴት ናት።
የአንድ አይን እምባ ናት። ስለማትታይሽ ነው።
የአንድ አይን እምባ አትታይም።
በእንባ ነው የተጻፈችው።
አራተኛውም ርዕሷ አትታይም፣ ግን ሴት ናት።
ጠይም ደም ጠይም ደም።
እዚህ ጋርም ያለችዋ ሴት ናት። መጽሐፍህ ላይ ሴትን አጉልተህ በፊት ሽፋኑ ላይ ታስቀምጣለህ። እችኛው አልንበረከክም ከጀርባ ወንድ አለ፣ ጥላው ይታያል። ምንድን ነው ሚስጥሩ?
አንደኛ የእናቴ ልጅ ነኝ። ይሄንን ምልሽ በቃ እያንዳንዱን መጽሐፎች ባለሙያ አንብቦት ቢሰራበት የተሻለ ነው። ይሄ ነው ይሄ ነው ይሄ ነው ብልሽ ብዙም እንትን አይደለም። ግን እንዳልኩሽ ነው። አሁን ይሄ ሲወጣ ወር አልሞላው። ትልቋ ልጄ አሁን የጠየቅሽኝን ጥያቄ ጠየቀችኝ። ቤት ውስጥ ታውቃቸዋለች። አንዳንድ ኮፒ ያሉና አየችና አባቴ ሁሉም ከቨራቸው ሴት ናቸው አለች።
እሺ።
ኪያዬ በቃ ስታድጊ አስረዳሻለሁ።
ስንት ዓመቷ ነው?
11 ዓመቷ ነው።
አዎ።
ይሄም ለእሷ ደግሞ አይሆንም ብታነበው። ግጥሞቹን አንዳንዶቹን አነብላታለሁ፣ ታነባለች እሷ። ሁለቱ ግን short story ዎች ናቸው።
አዎ።
የሴት ዛፍ ቅርንጫፍና ይሄ አጫጭር ልቦለዶች ናቸው። ስለዚህ እንደዚህ ነው እንደዚህ ነው ብላት ከአቅሟ በላይ ይሆናል። አሁንም አንቺ ደግሞ ለጠየቅሽኝ ጥያቄ ለአምስቱም ሴቶች አሉ።
ለ11 ዓመት።
ይሄ ነው ይሄ ነው ይሄ ነው ብልሽ በሃይማኖትም ብመጣ በዓለማዊም ብመጣ ምናምን አለን እኛው ጋር ነው። ግን ውስጡ ይመልስ አይደለም። የስነ ጽሁፍ ባለሙያዎች ይመርምሩና ያለ ምክንያት እንዳልመጡ ይገባቸዋል። አይደለም ዝም ብለን አሁን ለገላችን መሸፈኛ ልብስ ስለለበስን ብቻ አይደለም እንለብሰው፣ እንዲያምርብንም እንለብሳለን አይደለም።
ያው
ስለዚህ ያለ ምክንያት አልመጡም ማለት ነው።
ምክንያት ይኖረዋል። ውስጡ ነው ያለው ነው ምክንያቱ ደግሞ።
ቀጣዮቹም እንደዛ ናቸው።
አዎ።
ቀጣዮቹ ሴት አቀፍ ናቸው።
ለማንኛውም አንተ ይህ እንግዲህ አምስተኛ መጽሐፍህ ነው። በመጽሐፍ ደረጃ አምስት እኮ ቀላል እኮ ቁጥር እኮ አይደለም። በመጽሐፍ ደረጃ ሲሆን አንድም ሁለትም ብዙ ነው እና የድርሰቱን ስራ በብዙ እየሄድክበት ነው። ከዚህ ላይ ምናልባት የምታጫውተን ነገር ካለ።
እንደ እግዚአብሔር ፍቃድ። አይ አሁን 10 ዓመት gap አለው በአልንበረከክምና በሴት ዛፍ ቅርንጫፍ። 2007 ነው አሁን የሴት ዛፍ ቅርንጫፍ የወጣው እና አሁን ለማሳተም ትግሉ እንግዲህ በተለያየ ነገር ትሰሙታላችሁ እና ይከብዳል ይከብዳል።
ከባድ ነው በዚህ ሰዓት።
ወረቀቱ ስትል እንደዚህ ሀሳብ ስትል አንዳንዴ የሆነ የሚባለው ነገር ይኖራል እና ነገሮች ቀለል ቢሉ ብዙ ሰዎች የተሻለ ሀሳብ አላቸው። በቃ ሀሳብ ነው የመጣው። በቃ ማንበብ ለሚፈልጉ ሰዎች ሀሳብ ነው። ቤቴ እኔ ጋር ቁጭ ከሚል ታተመ፣ በቃ እስቲ share ያድርጉት። ቢወዱትም ቢጠሉትም መጥፎንም ሀሳብ እንቀበላለን። ቆንጆ ነው የሚለውም ያው ትከሻ ባያለመልምም እንቀበለዋለን እና ሀሳብ ለማቀበል ነው። ሌላ ምንም እንትን የለውም። ግን አሰባበር ልዩነት አለ።
ሌላ እኔ ግን ዋሲሁን አሁን እያሰብኩ እንግዲህ ለየትኛው ነው የምታደላው? በየትኛው ነው የምትጠራው?
በዋሲሁን በላይ።
አንችለውም።
የሙያ ስምህን ነው የምልህ። በትወናው አለ ፕሮግራም አቅራቢነትህ
እሱንም የሽሜ አጋዥ።
የሽሜ አጋዥ።
ለምን መሰለሽ፣ አሁን ብዙ ሰዎች ይሳሳታሉ።
ሽሜ ያጋዝ።
ጋዜጠኝነት ራሱን የቻለ profession ትምህርት ይፈልጋል፣ አይደለም? በእውቀት መታገዝ ይፈልጋል።
መሰጠት አለብህ ለዛ።
ይሄ ነው እና ለምን እያበላሸ ነው እንሄዳለን ብዬሽ ነው ጋዜጠኛ አይደለሁም ያልኩሽ።
ነፍስህ ለየትኛዋ ትቀርባለች ግን? እሺ ለትወና።
ለትወና። አዎ ትወናን እወደዋለሁ። ጽሁፍ ላይ የጀመርኩ ጊዜ ነው፣ ልጅ ሆኜ ነው ጽሁፍ ውስጥ የገባሁት።
የሰራተኛ ሰፈሩ ነው።
አዎ በደንብ እንዲያውም አሀ መጻፍ እችላለሁ እንዴ ብዬ ያሰብኩት ተከስተ ግርማ የሚባል እዛ ሊያለማምደን ያኔ ሬዲዮ ፋና ይሰራ ነበር እና መጥቶ እያስተማሩን እስቲ ለሚቀጥለው ሳምንት የዝናብ ቀን ለማኝ በሚል ጽሁፍ ጽፋችሁ።
እሺ
የዝናብ ቀን ለማኝ።
ከዛ ርዕሱ ከባድ ነው። በዛ በጩጬ እድሜ የዝናብ ቀን ለማኝ አስበው እንዴት ልመንዝረው። ከዛ በግጥምና በዝሩ ነው የጻፍኩት። ካሱ የምትባል ግጥሞቹን አላስታውሳቸውም።
ታስታውሰዋለህ ግጥሙ?
እና የተጻፈልኝ ደግሞ እንደው በኮምፒውተር እንዳይመስልሽ ካሱ የምትባል የሰፈራችን እህት ናት።
Type
ይሄ ታው በሱ የተጻፈልኝና
Typewriter። አዎ እንዴ እድለኛ ነህ እንደው።
ካለነው ውስጥ ሁለት ልጆች ጻፍን። ቲጂ የምትባል ልጅ በደብተር ሁለት ገጽ ጽፋ መጣች።
እሺ
እኔ ግን አስተይቤ ነው። አስበው ግጥምና ዝሩ አለበት። ስለዚህ ውስጥ የሆነች ትንሽዬ እርሾ ባትኖር አስራ ምናምን ገጽ ልትጽፍ አትችልም። የባጤ ቆጡ ነው የሚሆን እኮ ስሜት ስላለ።
Yes.
ከዛ ተከስተ የሰጠኝ አስተያየት ይመስለኛል ዛሬ የመጣው።
I see.
አትረባም ቢለኝ ኖሮ በቃ ሳልረባ ልቀር አይደለም። የሆነች ትንሽ የምትለመልም ችግኝ ስላየ ይመስለኛል አስተያየት ሰጠለኔና ለእሷ እኔ ገፋሁበት እግዚአብሔር ፈቅዶ።
አሰብኩት ያንን ለማኝ በዝናብ እየበሰበሰ በዛ በሰራተኛ ሰፈር ቁልቁለት
የዝናብ ቀን ለማኝ።
Setting ኤን ግን የት እንዳደረግኩት ታውቃለህ?
ሲወርድ
ቅድም ወደ ተነሳንበት ጎላ ሚካኤል ነው ያደረግኩት።
እውነት? Okay.
አዎ ግን አሁን ስረዳው ግን ምንድነው መሰለኝ የዝናብ ቀን ለማኝ ለእኔ የመሰለኝ ገበሬ ነው።
I see.
ይሄ ሰነፍ ገበሬ በሰኔ ምን ይላል ይሞታል ነው ምንድን ይለግማል ይባላል።
Yes. አዎ በሰኔ ይሞታል።
እና በቃ እሱ ነው የመጣብኝ።
አዎ
እኔ ግን የኔ ቢጤ በዝናብ የሚደበደብ የኔ ቢጤ ነው ያደረኩት። እጁ በቆፈን እንትን ያለ ምናምን ውስጠ ወይራዋ ግን አሁን የገባኝ አድጌ ነው።
እይታ ይገርማል።
ዋሲሁን ግን እኔ አሁን ዝም ብዬ የሰማሁህ ከጅማሬ እስካሁን ድረስ ምንም የምትነግረን ነገር ከጥበብ የወጣ አይደለም።
Yes.
ትወና ነው፣ ጽሁፍ ነው፣ መጽሐፍ ነው። በቃ ትክክለኛው ዋሲሁን ጓደኞች እንዴት ይገልጸዋል?
እንደዚህ አሁን አንቺ እንደምትይ
የእውነት
ጸግዬ እባክሽ ዛሬ ጥያቄ ቅርብሽ።
ይንገረን፣ ምን አይነት ሰው ነህ ይሉሃል?
እኔ እንጃ። እኔ ቀለል ብዬ መኖር የምፈልግ ሰው ነኝ። አሁንም እንዳልኩሽ እንደዚህ ሆኜ የመጣሁት ምናምን ያው ነግሬሽ። ስለዚህ ዝም ብሎ መኖር ነው ፈልገው። የእውነቴን ነው። በእግር መንገድ እየሄድኩ ነገሮችን እየተረዳሁ በነገሮች የሚያስደስቱት እየተደሰትኩ በሚያሳዝኑት እያዘንኩ መኖር ነው የምፈልገው።
ጊዜህን ብዙ ጊዜ በምን ታጠፋለህ? ለምን ጊዜህን ትሰጣለህ?
ለቤቴ
የቤት ሰው ነው ይባላል። በጣም
ዓለሜ ቤቴ ውስጥ ናት። ሌላ ብዙ ቦታ ምንም ከስራዬ ውጪ የሚያስደስተኝ ብዙ ነገር የለም። ቤቴ ግን እንኳን አሁን እግዚአብሔር ፍሬ ሰጥቶኝ አይደለም ባለቤቴንም ሳላገኛት ጊዜን የማጠፋው ቤቴ ነው። ከጓደኞቼ ጋር ከአብሮ አደጎቼ ከሰፈሬ ጋር ፒያሳ ነው ብያለሁ። ሰራተኛ ሰፈር ቀላል ሰፈር አይደለም።
በጣም
ትጫወታለሁ ትንሽ ቤቴ እገባለሁ። ሳይመሽ አላመሽም።
አታመሽም? ምንም።
በስራ አመሻለሁ። በስራ ማደርም አለ። ቤት ታስፈቅዳለህ። ለባለቤቴ እነግራታለሁ። ትረዳኛለች፣ ሙያዬን ስለምታውቀው እግዚአብሔር ይስጣት።
ማን ትባላለች?
ልጆቼም
በዚህ አጋጣሚ እንተዋወቃት።
ሲስተር ማርታ ያለው ትባላለች።
ሲስተር ማርታ ያለው። አዎ። ልጆችስ?
የማርያሟ ሲሆን ሀሴቷ ሲሆን በላይ።
እሺ። Wow! አምላክ ያሳድግ ልጆችንም።
አሜን አሜን አሜን።
አዎ።
እና ለዛ ነው ያልኩህ ትልቅ
ባለቤትህንም ሰላምታችን ይድረሳት። ባለቤትህን የዚህ ሁሉ።
ደርሷታል።
አዎ፣ ደስ ይላል። ሳልጠይቅህ እንዳልቀር አዋ በሚል መጽሐፍ ላይ ዋሲሁን በላይ አዋበ ይላች።
በላይ አዋበ
አዋበ ምንድን ነች ብዬ ነው እንዴ?
እናቴ ናት። አረጋሽ ዋሲሁን በላይ።
ነው እንዴ? አረጋሽ ዋሲሁን በላይ። Okay።
አንዳንዶቹ አርቲስት ዋሲሁን በላይ ይላሉ።
የእናትህ ሙሉ ስም ማን ነው?
እዛ ነው።
አረጋሽ መለሰ።
አረጋሽ መለሰ። በራስህ አድርገኸው ነው።
እኔ እሷን እኔ አባቷ ሆንኩላት።
እስኪ ስለ እናትህ ንገረን።
አሁን በህይወት የለችም። ግን እንደዚህ እንደምጠራ ታውቅ ነበር። ጋዜጣ ላይ ስጽፍ ምናምን
እንደ በብዕር ስም ትጠቀምበት ነበር። እንደ ብዕር ስም።
እጠቀምበት ነበር። በቅንፍ አዋበ ብዬ እጠቀም ነበርና ታውቅ ነበር። እና በሱ ደስ ይለኛል። ከዛ ያረጋሽ ልጅ የሚል መጣ። እኔ የማውቀው አንዱ ዓለምን ብቻ ነበር። ከዛ በኋላ መጡ።
አንዱ ዓለም ያጸደ ልጅ፣ ከዛ አቤል የወይኗ ልጅ፣ ከዛ በኋላ
ከዛ በኋላ ናቸው።
ብዙ መጥቷል።
ደስ ይላል እኮ እናትን።
ደስ ይላል በጣም።
አዎ በአባት እየተጠራን ሰፊው ነገር እናት ጋር አለ አይደለም። በተፈጥሮ መንገድ ስንመጣ ሰፊውን ጊዜ የምትይዘው እናት ናት አይደል? ለምን ድርሻዋ ይቀራል? የሆነ መታወቂያ ላይ ብቻ ነው እንዴ እናት ስም ስንባል የምንሰጠው አይደል?
መታወቂያ ላይ ልደት ካርድ ላይ ብቻ ነው አይደል ያለው?
በቃ
Okay።
የልደት ካርድ ላይ ብቻ ነው። አይገርምም? እኔ መጀመሪያ ስራ ይዤ የኢትዮጵያ ቴሌቪዥን ሪፖርተር ነበርኩና ያው የዜና ለዝርዝሩ ጸገነት ይልማ ተብሎ የሚጻፉ ጋሽ ይልማ ናቸው።
በቃ ጋሽ ይልማ ናቸው የሚጠሩት። አየሽ፣
የኔ ነው የአንቺ ስም የለ እዚህ ጋ ይላት ነበረ ይልማና።
እንደ ጨዋታ
ግን የምትከፍለውን ዋጋ ተመልከት። ደስ ይላል፣ ደስ ይላል።
አዎ በጣም።
ያ
እና ለዛ ነው አረጋሽ ዋሲሁን በላይ
ስለዚህ ይሄ የሚለው አርቲስት አይደለም፣ አርቲስት ዋሲሁን በላይ አይደለም፣ አረጋሽ ዋሲሁን በላይ ነው።
አይደል?
መልካም
ዋሲሁን ከአንተ ጋር በጣም ብዙ ብንጨዋወት የሚያልቅ አይመስለኝም ወሬያችን ሳስበው እና ከዚህ መጽሐፍ ውጭ ለትወና ነፍሴ ትቀርባለች ብለሃል እና በአዲስ ፊልም ወይ በአዲስ የተከታታይ ቴሌቪዥን ድራማ በምን እንጠብቅህ?
wow፣ በጣም
አዲስ ተከታታይ አሉ፣ ሁለት ቦታ ላይ እየተሰሩ ናቸው ያሉት አሉ። ቲያትርም እያጠናን ነው። ብሔራዊ ቲያትር እዛ ነው፣ ብሔራዊ ቲያትር ነው የማገለግለው። እድሜና ጤና ከሰጠን ደግሞ መድኃኔዓለም እንግዲህ ለምንወደው ነገር ጊዜ እየሰጠን እንመጣለን ማለት ነው። በጽሁፍም እመጣለሁ ከእግዚአብሔር ጋር።
Okay፣ wow፣ አሪፍ wow፣ ሸጋ ቆይታ ነበረን።
አዎ አዎ
ምናልባት ልትናገረው የምትወደው ነገር ካለ በመጨረሻ ከመጽሐፍ ውጭ እንኳን ደስ አለ ብለናል።
ምንም
በነገራችን ላይ በአምስተኛ መጽሐፍ አዎ
አዎ እንኳን አብሮ ደስ አለ። ቀላል አይደለም። እንኳን ደስ አለ ማለት እውነት።
አዎ ምን ያህል ዋጋ እንደተከፈለበት አንተ ስለምታውቀው።
ትክክል ነው። አዎ ከመጽሐፉ እፍታ ትንሽ
አዎ አይ እፍታው ይቅር፣ አንብቡት ገዝታችሁ።
እሺ፣ አዎ
ግን መጠቆም የምፈልገው አንዲት ነገር አለች፣ እሷን ማንበብ እፈልጋለሁ።
እሺ፣
ደስ ከሚል ማሸለብ ድንገት ስነቃ ድጋሚ ደስ የሚል መንቃት ውስጥ እኔን አሸልቦ አገኘሁት። ዝምታ ምርጫዬ ነው። በዝምታ ውስጥ ያለውን ሰላም ለማጣጣም በማሰብ ማሸለብ ከመንቃት በላይ ነው። በሕይወት መሰንበት ብዙ ነገር ያሳያል። መቆየት ደግም አይደል? እኔ ለስሜቴ መታዘዝን ለመክሊቴ ዝቅ ማለትን ለምጃለሁ መሰለኝ። ሐሳብን በግጥምና እንደዚህ ባለው መንገድ መግለጽ እንድችል አምላኬ ስለረዳኝ አሜን ብዬ ተቀብያለሁ። ደግሞ ሌላ ለማለት ደግሞ ሌላ ማሸለብ ውስጥ ነኝ። ይቀጥላል።
Wow
የስነ ጽሁፍ ሰው መሆን እንዴት ጥሩ ነው።
በጣም
ሀሳብን በደንብ ግልጽ ታደርጋለህ። አንዳንዴ እኮ ሀሳብ እያለ መግለጽ ያቅታል። አንድ ቀን ገዝተን
ስለዚህ ገዝታችሁ አንብቡ።
አዎ ዋናው እሱ ነው።
እናነበዋለን። ምንም ጥያቄ የለውም።
ዋናው እሱ ነው። ለማንኛውም ከዋሲሁን በላይ ጋር ያደረግነው የሻይ ሰዓት ቆይታችን ይህን ይመስላል። አልንበረከክም መጽሐፉን አምስተኛ መጽሐፉ ነው፣ ገዝታችሁ እንድታነቡት እንጋብዛለን። እኛም ሸጋ ቆይታ ነበር።
እኔ ወድጄዋለሁ ቆይታችንን።
አዎ በጣም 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 በብዙ መልክ ብዙ መልክ ያለው በጥቅል ስለ ጥበብ ነው የተጨዋወትነው እና በድጋሚ እናመሰግናለን አብረን ስለቆየን እናመሰግናለን።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ቅዳሜ ከሰዓት ነው፣ ቀጥላለን። አብራችሁን ቆዩ።